ቁጥር 1 የተስፋ
በአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ሀሳብ አመንጭነት ሰኔ 2013 ዓ.ም በተለያዩ ክፍለ ከተሞች ተስፋ ብርሃን የምገባ ማዕከል በማቋቋም የዕለት ጉርሳቸውን በቀን አንዴ መመገብ የማይችሉ አቅመ ደካማ አረጋውያንና ረዳት የሌላቸውን የጎዳና ተዳዳሪ ዜጎች ምግብ እንዲያገኙ እየተደረገ ይገኛል። ከምገባው ጎን ለጎንም መስራት የሚችሉ ዜጎች ከተረጂነት ወጥተው ራሳቸውንና ቤተሰባቸውን ማስተዳደር እንዲችሉ የተለያዩ ሙያዊ ስልጠና የወሰዱ 36 ዜጎች የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በተገኙበት ተመርቀዋል።
ሁላችሁም እንኳን ደስ አላችሁ። ፎቶግራፍ።
ከንቲባ በዚህ ወቅት የምገባ መርሃ ግብሩ ለብዙዎች የተስፋ ብርሃንን ያሳየ እንደነበረም ተናግረዋል።
የተስፋ ብርሃን ምገባ ማዕከል አንድ ዓመት ሞላው። እንኳን ደስ ያላችሁ። በዚህ የአንድ ዓመት ጉዞ ውስጥ ለብዙዎች የተስፋ ብርሃንን እያሳየ፣ የዕለት ጉርሳቸውን እያቀረበ፣ የበለጠ መኖርን እንዲመኙ፣ ሀገራቸውን እንዲወዱ እያደረገ የአንድ ዓመት ጉዞውን በስኬት አጠናቋል።
ይህንን መልካም ተግባር በማገዝና በመደገፍ በስኬት እንዲቀጥል ላደረጉ ድርጅቶችና በጎ ፈቃደኞች ምስጋና ያቀረቡት ከንቲባ አዳነች አቤቤ የተጀመረው ፕሮጀክት በስኬት አንድ ዓመት እንደቀጠለም አንስተዋል።
ፍቅር ካለ ብዙ ሀብት በዙሪያችን አለ። ያንን ሀብት ደግሞ ካስተባበር ነው ለብዙ ወገኖቻችን መድረስ እንችላለን። ተስፋቸውን ማለምለም እንችላለን። በተስፋ ብርሃን ምገባ ማዕከል ውስጥ ያየነው ይሄንን ነው። ስለዚህ እስከ ዛሬ ድረስ አብራችሁን የሰራችሁ፣ ጊዜያችሁን የሰጣችሁ፣ ገንዘባችሁን የሰጣችሁ፣ እውቀታችሁን እንዲሁም ደግሞ በማስተባበር የአመራር ብቃታችሁን ያሳያችሁ ሁሉ ከልቤ ላመሰግናችሁ እወዳለሁ። በተለይ ደግሞ ይህንን የምገባ ማዕከል ለአንድ ዓመት ጊዜ ምግብ በማቅረብ አብሮን የነበረውን የሮሃ ሜዲካል ሴንተር ወይም ሮሃ ፋውንዴሽንን ከልቤ ማመስገን እወዳለሁ። የህይወት ብርሃን ቤተክርስቲያን ዛሬ ለእናንተ የሚቀጥለውን ጉዞ ደግሞ አብሯችሁ እየመገበ፣ ፍቅር እያካፈለ አብሯችሁ ሊሰነብት ተረክቧልና ከልብ እናመሰግናቸዋለን።
በተስፋ ብርሃን የምገባ ማዕከል አማካኝነት መስጠት የሚችሉ በርካታ ዜጎች ማፍራት መቻሉን የገለጹት ከንቲባ አዳነች አቤቤ ማዕከሉ ከምገባ አገልግሎት ባሻገር ዜጎች እውቀትና የስራ ዕድል የሚያገኙበትም ነው ብለዋል።
እንደምታስታውሱት እነኚህን የምገባ ማዕከላት ስንጀምር ወገኖች ምግብ በማግኘታቸው ደስ ቢሰኙ ቁጭ አድርጎ ምግብ ለዜጎች ማቅረብ ስንፍናን ያበረታታል ብለው ስጋት ያደረባቸው አልጠፉም። እኛም አይዟችሁ፣ እኛ ፍቅር እንስጣቸው፣ እኛ ለዕለት የሚያስፈልጋቸውን ዛሬ የቸገራቸውን የዕለት ጉርስ እናቅርብ እንጂ ቀጥሎ ይሄ ማዕከል ምግብ ብቻ ሳይሆን ሌላ የስራ እድልንም እውቀትንም ክህሎትንም የሚያቀርብ ማዕከል ይሆናል ብለን በተስፋ በእምነትም ተናግረን ነበር። ይሄው የመጀመሪያው የተስፋ ብርሃኑ ማዕከል ዛሬ ጠንካራ ወጣት እህቶች አንድ ላይ ተባብረው እኛም በእውቀታችን ይህንን የክህሎት ስልጠና መስጠትን ኃላፊነት እንወጣለን በማለት በእርግጥም እዚህ ተጠቃሚም የነበሩ ለእናንተም ደግሞ እንደ መጋቢ እናቶች ሲሰሩ የነበሩትን 36 እናቶች ወደሚቀጥለው የስራ እርከን በማሸጋገር ሌላ የስራ እድል ፈጥሯልና እንኳን ደስ ያላችሁ።
ከተማ አስተዳደሩ ዜጎችን በዘላቂነት ለማቋቋም በሚያደርገው ጥረት ሁሉም ነዋሪ በሚችለው አቅም እንዲተባበርም ከንቲባዋ ጥሪ አቅርበዋል።
ዛሬ የስራ እድል የተፈጠረላችሁ እናቶች፣ ስልጠና የወሰዳችሁ፣ ብቃቱ እንዳላችሁ ስላረጋግጥ ነው የመረጥናችሁ። ይሄ የሴቶች የንጽህና መጠበቂያ የተሰራው በእነኚህ እናቶች እጅ ነው። እስኪ አጨብጭቡላቸው። ብዙ ወጪያቸውን ለመሸፈን የሚቸገሩ እናቶች ይህንን የሴቶች ንጽህና መጠበቂያ ሁለት ጊዜ ከዛም በላይ እያጠቡ ሊጠቀሙበት በሚችሉ ደረጃ በጥሩ ሁኔታ ነው የተዘጋጀው። ይህንንና ሌሎች ስራዎችንም በመስራት የሚቀጥለውን ህይወታቸውን ደግሞ በደንብ ይመሩበታል። እነኚህ የተስፋ ምገባ ማዕከሎቻችን እንደዚህ አይነት ስራዎችን በመስራት ስለሚቀጥሉ ሌሎችም ተባባሪ ወገኖች በከተማችን ውስጥ የምትገኙ ለወገኖቻችን በእርግጥ የተስፋ ብርሃን ሁኑ፣ ለወገኖቻችሁ ተስፋ ሁኑ፣ ለወገኖቻችሁ አቅም ሁኑ። ስልጠና በመስጠት፣ በማስተባበር፣ የተለያዩ ግብአቶችን በማቅረብ፣ አለንላችሁ በማለት የስራ እድልን በመፍጠር ልትሳተፉ ትችላላችሁና እባካችሁን ተባብረን አብረን መስራትን እንቀጥላለን።
መስራት የሚችሉ የምገባ መርሃ ግብሩ ተጠቃሚዎች በበኩላቸው ራሳቸውን የሚችሉበት ስልጠና ወስደው ወደ ስራ ለመግባት መዘጋጀታቸውንም ተናግረዋል።
ሰራው እግዚአብሔር ካለ ከአሻጋሪዎች ጋር ሞዴስ አለ፣ ሞዴስ የሚታጠብ ሞዴስ፣ እሱን መስራት ፈቃደኞች ነን። የተማርነውን በደስታ ነው። ስለዚህ እሱን እንሰራለን ብለን ተስፋ እናደርጋለን። እነሱ ጋር በቃ ከእነሱ ጋር ሰርቼ ከዛ በኋላ ከኔ በታች ያሉትን ሰዎች ደግሞ ቦታ መልቀቅ ነው የምፈልገው። ለእነሱ ደግሞ ቦታ እለቃለሁ።
በሴቶች ንጽህና ማዕከል ነው የሰለጠን ነው። በጣም ጥሩ ውጤታማ ሆነናል። እግዚአብሔር ይመስገን። ደግሞ ስራችን እንግዲህ እግዚአብሔር አለ።
የአንድ ወር ሰልጥነናል። ከእንደገና ደግሞ የልብስ ስፌት ነው የሰለጠንነው። በጣም ደስ ብሎ ነው ሁላችንም ስንሰለጥን የነበረው።
ያው እንግዲህ የተመረኩት ያው የሴቶች የንጽህና መጠበቂያ ነው የተመረኩት በሱ ማለት ነው። ያው እሱን እንደጀመርነው ያው በሱ እንደጀመርኩኝ በሱ መጨረስ ነው የምፈልገው።
የምገባ መርሃ ግብሩ በከተማ አስተዳደሩና በበጎ ፈቃደኞች ድጋፍ የበለጠ ተጠናክሮ እንደሚቀጥልም ተጠቁሟል።